በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም፣ በባታ ማርያም፣ በወላዲተ አምላክ፣ በእመብርሃን፣ በድንግል ማርያም አስሬሃለሁ። የአየር ጋኔን፣ የአየር አጋንንት ተወርዋሪ፣ ባህር ጠላቢ፣ አሸዋ ቃሚ የሆንክ የአየር ጋኔን ና፣ ና። ባህር ጠላቢ፣ አሸዋ ቃሚ የሆንክ የአየር ጋኔን ና፣ ና። የአየር ጋኔን በሥላሴ ስም ና፣ በአታት ይግረፍህ። ና፣ ቅዱስ ሚካኤል ይግረፍህ። ቅዱስ ሚካኤል ግረፈው፣ ግረፈው። ቅዱስ ሚካኤል ከሴት ከወንድ ያለውን ግረፈው፣ ግረፈው። የአየር ጋኔን፣ የአየር አጋንንት ተወርዋሪ፣ አንገት የምትይዝ፣ አንገት የምትይዝ፣ ጉሮሮ የምታንቅ፣ ና፣ ና፣ ና በሥላሴ ስም፣ ና በሥላሴ ስም፣ ጉሮሮ የምታንቅ፣ ና። ከአሜሪካ የመጣ የ666 መንፈስ፣ ከአሜሪካ የመጣ 666፣ 666 የአውሬው መንፈስ፣ የአውሬው መንፈስ በአንተ ትግረፉ። የአውሬው መንፈስ ከአሜሪካ የመጣ፣ አሜሪካ የመጣ ና አይቻለሁ በባታ ማርያም። አሜሪካ የመጣ የአውሬው መንፈስ፣ የአውሬው የ666 መንፈስ ና፣ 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 አሰርያለሁ። ተመልከት፣ ተመልከት። የአውሬው መንፈስ፣ ቃልቻ፣ ቃልቻ የዛር መንፈስ፣ አዳልሞቲ የሰንጋላ፣ ጠቋር የሰንጋላ፣ አዳልሞቲ የዛር መንፈስ፣ ና፣ ና በባታ ማርያም። መስቀሉ እሳት ይሁንብህ፣ መብረቅ ይሁንብህ፣ መስቀሉ ቀጥቅጦ ሲኦል ይጣልህ። አዳልሞቲ፣ አዳልሞቲ የሰንጋላ፣ ጠቋር፣ የዛር መንፈስ፣ በደሮ፣ በደሮ፣ በበግ፣ በጫት፣ በአረቄ፣ በጫት፣ በሲጋራ የጠመድካቸው የሱስ ጋኔን፣ የስርቆት መንፈስ፣ የስርቆት መንፈስ፣ የምታሰርቅ የሌብነት መንፈስ፣ የሌብነት መንፈስ፣ የሌብነት መንፈስ፣ ና፣ ና፣ ና። የጫት የሱስ መንፈስ፣ የአረቄ የጠጅ መንፈስ፣ ና፣ ና። የጫት መንፈስ፣ የጫት መንፈስ፣ የጫት መንፈስ፣ የሱስ መንፈስ፣ ና። በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በቅዱስ ሱራፌል አግዣለሁ። ና። የጫት መንፈስ፣ የጫት መንፈስ፣ ና። የሱስ መንፈስ፣ መተት፣ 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 ና። ሲኦል ትገባለህ፣ ሲኦል ትገባለህ፣ ሲኦል ትገባለህ። መተት፣ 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 ተመልከት፣ መተት፣ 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 ድግምት፣ የድግምት መንፈስ፣ መተት፣ ና፣ መተት፣ መተት፣ ና፣ ና፣ በሥላሴ ስም መተት፣ መተት፣ መብረቅ ይሁንብህ፣ እሳት ይሁንብህ፣ መተት፣ አይነ ጥላ፣ አይነ ጥላ፣ አይነ ጥላ፣ አይነ ጥላ፣ ሀብተ ሰዋሪ፣ ሰባሪ፣ ትዳር ገባሪ፣ ትዳር ገባሪ፣ ሀብተ ሰዋሪ፣ ና፣ ና፣ ቡዳ፣ የቡዳ መንፈስ፣ ና፣ ና። በሥላሴ ስም አስሬሃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መብረቅ ይሁንብህ። ድንግል ማርያም መብረቅ ታውርድብህ። ድንግል ማርያም መብረቅ ታውርድብህ።
ጸበሉን ጠጥቼ ሰላሜን ስላገኘሁ ብለው 100 ብር አመስግኑልን ብላቸው።
ማን ይባላል?
ብርቅ ወለተ ዮሐንስ የክርስትና ስሜ፣ የዓለም ስሜ
ጸበሉ ስራ ሰርቶልኛል አመስግኑልኝ የሚሉት እናታችን
ከኔ ከ22 ከቺችኒያ ሰፈር።
እሺ፣ የተደረገለት
እና ልክ የቅዳም ሹርለት ቤት እያጸዳው ፍሪጁን ልጄ ቲቪ ክፈችልኝ ማስል ስከፍተው ውስጡ እሳት ይተፋል ቴሌቪዥኑ ማለት ነው። ውይ መብራን በውድ አመቱ ምን አረኩ ብዬ ድንግጥ ብዬ ሶኬቱንም ነቃቀልኩ። ከዛ እህቴ የኔ ታናሽ እንዴ ምን ሆነሽ ነው የምታለቅሽው? የመብርሃንን የአባን መጽሐፍ ስሩ አስቀምጪው አለችኝ። እኔ እንኳን እንደዛ ስትለኝ ውስጡ ዝም ብዬ አስቀመጥኩትና ማታ ስከፍተው ቴሌቪዥኑ ሰርቷል፣ ነዶ ነበር ውስጡ። ከዛ 100 ብር እከፍላለሁ ምስክርነትሽ እሰጣለሁ ብዬ አመጣው 100 ብር። ነዶ ነበር ፍላቱ።
እስኪ ለቴሌቪዥን የደረሰች
አዎ ለሰውም ትደርሳለች እና እኔ እንደሰማች ሁሉንም ትስማ። ታምር ብዙ ነው የሰራችልኝ። ለእኔ እንደደረሰች ለሁሉም ትድረስ። ደግሞ አሁንም እናቴን ትማርልኝ። ብዙ ተአምር ነው የሰራችልኝ እሷ ለእኔ እንደደረሰች ለሁሉም ትድረስ። እሷን የጠራ ማንም አያፍርም። ለእኔ ተአምር እየሰራች ነው። አሁን መጨረሻዬን ታሳምረው የንስሐ እድሜ ትስጠኝ።
ከዚህ የክትባት መንፈስ
መልካም እባላለሁ። የመጽሐፍ ስሜ ወለተ ማርያም እባላለሁ።
እንዴት መጣች ወደዚህ ቦታ?
ያው በጣም ያመኝ ነበረ። ከቤተሰብ ጋርም አልስማማም፣ ትምህርት መማርም አልችልም ነበረ። ትምህርት ቤት ስሄድ በጣም ያመኝ ነበረ። ለ4 ዓመት ያክል እናቴ ጋር በጣም እጣላ ነበረ እና ጸበል ብዙ ቦታ ሄጃለሁ። ሸንኮራም ሄጃለሁ። ሸንኮራ ስሄድም ትንሽ ለውጥ ነበረ። ለቆኛል ብዬ ስልም አሁንም ደጋሚ ታመምኩ። ባታ መጥቼ ባታ ለውጥ አየሁ። አሁንም አባቴ ታሟል። አባቴንም እንድትፈውስልኝ ባታ እንለምናለሁ። ስለቴን አስገብቻለሁ። ለእኔ እንደደረሰች ለሁሉም ትድረስላቸው።
አንቺ ደህና ነሽ? አሁን?
እኔ አሁን ደህና ነኝ። ስራ መስራት ችያለሁ። እግዚአብሔር ይመስገን። እንደሷ ፍቃድ እኔ ደህና ነኝ። ለሁሉም እለምንላቸዋለሁ።
ለሁሉም ትድረስ።
አዎ ባትዬ ለእኔ እንደማረችኝ እነሱንም እንድትምራቸው ጸሎት አደርግላቸዋለሁ።
ብዙ ቤት አላቸው። ምን ችግር አለው? አንዱ ቤት መስቀል በመስቀል
እንደምን አደርሽ?
እግዚአብሔር ይመስገን።
ስሞት ማን ነው?
መሰረት በቀለ እባላለሁ።
እዛ በኋላ የሚገርማችሁ
እንዴት መጡ ወደዚህ ቦታ?
እኔ አረብ ሀገር ነበር የምኖረው፣ 6 ዓመቴ ነው። አባታችንን ሁሌም በኢንተርኔት አያቸው ነበረ። እሳቸው እዚህ ሆነው መንፈሱ ሲገስጹት በኢንተርኔት ስሰማ እኔ ሰውነቴን ይወረኝ ነበረ እና እመቤቴ ቤተሰቦቼ ጋር ሳልገባ ለቤተሰቦቼ ሳልናገር ደጅሽን ለመርገጥ አውቂኝ ብያት ነበረ። ቤተሰቦቼ እንደመጣው አያውቁም። ቀጥታ እቃዬን ሰው ጋር አስቀምጬ ወደዚህ መጣሁ። ትላንትና ነው የመጣሁት። ትላንትና በ6 ዓመት ትላንትና መጣሁ። ትላንትና ነው እዚህ ገብቼ ነው ያደርኩት። ባታ ማርያም ጠርቻት ምንም የነሳችኝ ነገር የለም። የከበደኝን ሁሉ በእሷ ቀሎልኛልና ለእኔ እንደደረሰች ወላዲተ አምላክ ለሁሉም ትድረስ።
እንዴት
በቃ በኢንተርኔት አያለው አባታችን ሁሌም አባታችንን እንደዚህ በኢንተርኔት በማየው ፊት ለፊቶት ደርሼ በእጆት ለመባረክ ያብቃኝ ብያለሁ። አሁን ተባርኬ ነው ወደዚህ ጋር የመጣሁት። በመስቀላቸው ተዳብሼ ደስ ብሎኛል፣ ደስተኛ ነኝ።
እስኪ ለሌሎች መልእክት አስተላልፊ።
ሁሉም ሰው ማምላክ ቢጠሯት ቅር የማትሰኝ እናት ናት። የጎደለን የምትሞላ በጠሯት ጊዜ ቤት የትኛውም ቦታ የምትደርስ ናት። ከሙስሊሞች ጋር ነው የምኖረው፣ ግን እማምላክ እነሱን አፋቸውን አስይዛልኝ የጸሎት ቤት ሰርቼ እጸልያለሁ። የጸሎት ቤት ነበረኝ፣ አመሰግናለሁ። እሰራለሁ። የእነሱን አልበላም፣ ስጋ ምናምን አልበላም። እግዚአብሔር የተመሰገነ። ለምን አትበይም ተብሎ ቅሬታ ቀዋሚ አልቀረበብኝም። ደስተኛ ነኝ። እመብርሃኔ ሁላ አፋቸውን ይዛልኝ ከፍ አርግታ ሞገስ ሰታኝ በባዕድ ሀገር በአሕዛብ ሀገር አኖራኛለች። 6 ዓመት ደስተኛ ሆኜ ነው የኖርኩት። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰች ወላዲተ አምላክ ለሁሉም ትድረስ ነው።
ነበረ ታስሬ ነበር የመጣሁት።
እኔም አመሰግናለሁ።
አሁን ግን እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ከቤቴ ቁጭ ካልኩ እጅ እግሬ በሙሉ ሽባ
እኔ ሰላም መዓዛ እባላለሁ። እሷ ደግሞ
በሰው ነው የምጎርሰው ነበረው።
ማን?
አንደበቴ ሁሉ ተዘጋ።
ሰላም ንጉስ ተስፋ፣ ሰላም ተስፋ ትባላለች።
እንዴት መጣች? እስኪ ንገሪኝ።
በሰው ነው፣ በሰው አጠያይቀን ነው የመጣ ነው።
ይኸው የመጣው ነገር ሁሉ
በጣም በጣም ትፈውሳለች ምናምን፣ ሰይጣን በጭራሽ ባይኖርሽ ራሱ ታወጣለች ምናምን ብለን ሰምተን ነው የመጣ ነው።
እና እሷ ከኤርትራ ነው የመጣችው። አሁን ድናለች። እዛ ስትታጠብ ምንም ለውጥ አላገኘችም። እዚህ ስትመጣ ግን ተፈውሳለች።
ተፈውሳ አሁን ደህና ናት።
አዎ፣ አሁን ጭራሽ
በቋንቋ ትናገር እሷ።
እመቤቴ ትፈውሰኝ ብሏል። አመስግኑልኝ ብላችሁ
ቋንቋ ትግርኛ።
ሕፃን ልጅ የጠፋችሁ ትንሽዬ ሕፃን ልጅ
ብትግርኛ ተዛረብ።
ኣብ ኤርትራ ብዙሕ ግዜ ኮለል ኢለ ማጨለት ኣይተምሓርኩን።
እናት አባት ነው።
ኣብዚ ካብ ኤርትራ ምስ መጻኹ 2 ወርሒ ገይረ፣ 2 ወርሒ ናብዚ መፅየ ሕጂ ተፈዊሰ ባእታ ማርያም።
ከምን ነበር የተፈወሰ ያለችው?
ከበሽታ ሰባት ጋኔን ነበሯት።
አሁን ደህና ነው።
አዎ ደህና ነው።
እመቤቴ አንደበቷን ስለቴን አመጣለሁ አንደበቷን ትክፈት ልጄ ብላለች።
ከምቲ ንዓይ ዘድሓነትኒ ንኻልኦት እውን።
ከምቲ ንዓይ ዝድሓነትኒ ባእታ ማርያም ንኩሉ ሰብ ምሕረት ተውርደሉ ንኻሊእ።
ለሌላም።
አጠቃለሽ አንቺ ትናገሪያለሽ።
እሺ። እና በዓታ ማርያም በጣም በጣም አሪፍ ቦታ ነው። በጣም የእግዚአብሔር ቦታ ነው። ሁሉም ሰው እየታመመ እዚህ መጥቶ እንዲጠመቅ መልእክት አስተላልፋለሁ።
በሰንሰለት ታስሮ ነው የመጣው ይሄ ልጅ ከውጭ ነው የመጣው።
በቃ ምን ልበል እኔ እንጃ። በጣም ደስ የሚል ቦታ ነው። መንፈሳዊ ነው። እዚህ ብትኖር ራሱ ደስ ይላል።
5 ዓመቱ በሰንሰለት ታስሮ
እና ለሌላ አሁን እሷን እንዳደነቻት ሁሉንም እንድትፈውሰው በበዓታ ማርያም ስም ጠይቃለሁ።
ከእኔም ከእሱም ላይ ተሸኝቶልናል። እልል ብላችሁ አመስግኑልኝ።
እንዴት አደርሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ወለተ ኪዳን።
ወለተ ኪዳን። እንዴት መጣሽ ወደዚህ ቦታ?
ወደዚህ የመጣሁት የዛሬ
ልጄ ታማ 5 ዓመት
መስከረም ላይ ነው የመጣሁት። አምና ነው የመጣሁት።
4 ዓመት
ታምሯን በዩቱብ ሰምቼ ነው የመጣሁት።
ጨርሶ ሲያድን ሲፈውስ
እኔ ግንቦት ለፋሲካ ነው የመጣሁት። አምና ዱባይ ነበርኩት። ታምሯን በዩቱብ እያየሁት ነበረ። ከዛ እንደመጣሁት ወደዚህ መጣሁት። እምነቱንና ጸበሏንና መስቀሏን ወሰድኩት። መስቀሏንም ቤት ውስጥ ሰቀልኩት። ይሄኛውን እህቴ ላይ ነው ያሰርኩት። ይሄኛውን ግን ሰቅዬ ነበረ። ተመልሼ ይዤ ስመጣ እንደዚህ ሆኖ ታየ።
ታሰር በስላሴ
እመቤቴ ለእኔ የሰማችሁ ለሁላችሁም ትስማ፣ ጨርሳችሁ ትማሪ በሉኝ። ድጋሜ ደግሞ እዚህ አሁን ዱባይ ነበርኩ። በ5 ወር ሆኖኛል ከሄድኩት። ተመልሼ የመጣሁት እመቤቴ ዘንዶ አስራ በዓታ ማርያም በዩቱብ ይከታተላለሁ። እናቴ ድንግል ማርያም ዘንዶ አስራ በዓታ ማርያም ለሀገሬ ካበቃሽኝ ወርቅ ጥላ አገባለሁ ብያታለሁ። ወርቅ ጥላውን አገብቻለሁ። ስለቴን ሰምራልኛለች። እናቴ ድንግል ማርያም በምስጢር ጠየኳት፣ በምስጢር ፈታችልኝ። ለእኔ የሰማችሁ እናቴ ድንግል ማርያም ለሁላችሁም ትስማላችሁ። አረብ ሀገር ማለት በጣም ከባድ ነው። ኮንትራቴን አልጨረስኩም። 4 ወሬ ነው ከሄድኩት፣ ግን ችግር ነበረብኝ። እናቴ ድንግል ማርያም ስለ ልጅ ነገር ታውቃለችና ለሀገሬ አብቅኝ፣ ለሀገሬ መሬት አብቅኝ፣ ድጋሜ ለደጅሽ አብቂ አልኳት። ጸበላን ተጠመቅኩት፣ ለደጅ አብቅታለኝ። እናቴ ድንግል ማርያምን እልል ብላችሁ አመሰግኑ። ለእኔ የሰማችሁ እናቴ ድንግል ማርያም ለሁላችሁም ትስማ። ሁላችሁም በስግደት ላላቸው እናቴ ድንግል ማርያም ወላዲተ አምላክ ለሀገራቸው ታብቃችሁ። ኮሮናንም ክትባትም ግዴታ ስለሆነብኝ ተከትቤያለሁ። ዘንዶ አስራ በዓታ ማርያም ጸበል ነበረኝ፣ እምነት ነበረኝ። እምነቷን ተቀብቼ ከመርፌ ስሮኝ እናቴ ድንግል ማርያም ቤዛዊቷ ማርያም ብዬ ክትባቱን ሁለቱንም ዙር ክትባቱን ተከትቤያለሁ። እናቴ ድንግል ማርያም ለዚህ ሀገር ያበቅታኛለች። አሁን ጸበሏንም ጠመቃለሁ፣ ጠጣለሁ ማለት ጨርሳ ትማረኝ ትማረሽ በሉኝ። ጨረስኩ። እልል ብላችሁ አመስግኑኝ ለእናታችን ቅድስት ድንግል ማርያም።
እሺ።
ወለተ ሚካኤል።
ስምሽ ማን ነው?
ወለተ ሚካኤል፣ ወለተ ሚካኤል።
የተደረገለት ታምርና እንዴት እንደመጡ ይንገሩ።
እኔ የመጣሁት ከክፍለ ሀገር ነው፣ ከሰሜን ወሎ ነው የመጣሁት እና ልጄ ዩኒቨርሲቲ ተማሪ ነበረ እና ትምህርቱን መማር አልቻለም። ታሞ ነበር፣ በጣም ታሞ ነበረ። ትምህርቱን አቋረጠ። ከዛ በኋላ ወንቅሸት ገብርኤል ወስጄው ነበረ ለ3 ወር። ያው እዛም ትንሽ ለውጥ ነበረው። ነገር ግን እዚህ በዓታ ለማርያም የምትባል በቃ ፈዋሽ በእንትን በፌስቡክ ነው ያየሁት እና ከዛ በኋላ ይዤው መጣሁኝ ወደዚህ እና ከመጣም በኋላ በሰንሰለት ታስሮ ነው፣ በጣም አስቸግሮ ነበረ። ከዛ በኋላ 12 ቀን ዋሻ ተቀመጠ እና ከቀን ወደ ቀን ከቀን ወደ ቀን ፈውስ እያደረገ መጣ። ስምንት መንፈስ ነው በሱ የወጣው። ስምንት መንፈስ፣ አራት መንፈስ ደግሞ የኔ፣ 12 መንፈስ፣ በቃ 12 መንፈስ ወጣ፣ ተሸኘ ማለት ነው። እና አሁን ልጄ በጣም ለውጥ አለው። ድንግል ማርያም ለእኔ እንዳደረገችልኝ ለሁሉም ትድረስ፣ ለሁሉም በቃ ለእኔ ያደረገችልኝ በቃ በጣም ልዩ ነገር ነው። ስለዚህ አሁን ልጄ ትንሽ በቃ አእምሮው ትንሽ በቃ አለ አይደለ ትንሽ ነው የቀረው። በቃ እያስታወሰ ነው።
ሁሉን በቃ መጨረሻው እንዲያምር በቃ እንደሚያምር እርግጠኛ ነኝ። አታሳፍረኝም እመቤቴ።
ሌላ ማን አለ? ቢያጆ ድንጋይ የሚል
እንደገና ደግሞ ይሄ ጠጠር ነው። በተቅማጥ ነው የወጣው። በ24 የተክለ ሃይማኖት ተቅማጥ ጸበል ጠጥቼ ሽንት ቤት ሄጄ ትርስል በቃ ይሄ ወጣ። ጠጠር ነው። አዎ ታምሯ እንደዚህ ነው።
እናታችን እንዴት አደሩ?
እግዚአብሔር ይመስገን።
ስሞት ማን ነው?
ልኬ መኩሪያ፣ ልኬ መኩሪያ።
እንዴት መጡ ወደዚህ ቦታ?
እኔ እንትኗን ሰምቼ ዝናዋን ሰምቼ ልጄን ላኳት፣ እግሬ አይሄድም እና ስልካት እምነት ይዛልኝ መጣች። ያንን እምነት ተቀባባውና ራሴንም ተቀባባውና ተሻለኝ። መንጣትም አልቻልኩ። ዣንጥላ ተስዬ ነበረ። እኔ ካልቻልኩኝ ለሰው ልካለሁኝ እመቤቴ ታዲያንሽ ብዬ ተስዬ ነበረ። አሁን ያንን መምጣት አልቻልኩም። በአንድ ጊዜ ወደ ሌላ ጠበል ሲሄድ ባታ ማርያም ባታ ማርያም አለ ታክሲው። አሁን 50 ብር ናት ያስኳት። አሁን ባታ ማርያም ስንት ይወስዳል የኔ ልጅ ስለው 20 ብር አለኝ። እና 20 ብር አሁን የእግር መንገድ ያለው እግሬ አይችልም ስለው ችግር የለም ይደርሳሉ አለኝ። አመጣና እዛ ላይ ጣለኝ። ብቻዬን ነኝ። ከዛ እያለቀስኩ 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 መጣሁና እዚህ መጠጊያ የለኝም። እባካችሁ ቤት ስጡኝ ስላቸው አንሰጥም አሉኝ። አሁን እንደገና ሰው አገኘውና አስጠጋኝ። አሁን እንዲሁ ስል እንዲሁ እጄ እንዲህ አድርጎታል። ግፊት ነው። እዛ ኪኒን በቀን 3 ጊዜ 6 ኪኒን ነው የምወስደው። ያንን ስወስድ እየወሰድኩ እያለሁ እዚህ ተከራየሁ። እዚህ ተከራይቼ እንዳለሁኝ እጄንም ለቀቀኝ፣ እግሬንም ለቀቀኝ። ግፊቱንም እስቲ አልውጠውም አልኩና ግፊቱ ማታ ማታ የግፊቱን የልቤን የኮንትሮሉን እወጣለሁ እየወሰድኩ ነው። አሁን ግን ጧት ጧት አልወስድም በቃ። እና ይሄ ነው። እና ልጄ ደግሞ ልትጠይቀኝ መጣ። ይኸው ሽባ ሆና ቁጭ ብላለች ቤት ውስጥ ተከራየሁበት ቤት። እና የክብሩ መግለጫ 500 ብር ሰጥቻለሁ። ስታርስ ሆስፒታል ደግሞ ተስያለሁ። ይሄ ነው።
ግሩም ነው። በዚህ በሽታ የሚሰቃዩ በቤታቸው ሆኖ መምጣት ላልቻሉ ኑና ምናምን የሚሏቸው ነገር ካለ እስኪ።
አዎ አሁን እዚህ ነኝ ያለሁት።
ለሌሎች
አዎ እንግዲህ ልጄን ደግሞ አንጥቶልኝ አንጥታልኛለች እመቤታችን። ስቻል ደግሞ ላለውኝ ሁሉንም ደግሞ ልጆቿን ልትስብልኝ ትችላለች። እዛ ነው እግዚአብሔር ይስጣት። እመብርሃን ለእሷ ምን ይከፈላታል? ለእመቤቴ ምንም አይከፈላት። እና ይሄ ነው ያለኝ እኔ ጌታ። ልጄንም ትፈውስልኝ። አዎ
ፈጽማ ጨርሳ ትማሮት።
አሜን አሜን፣ የኔ ጌታ አሜን አሜን።
እግዚአብሔር ይመስገን።
ስሞት ማን ነው?
አየለች እባላለሁ።
እሺ፣ እንዴት መጡ ወደዚህ ቦታ?
የዛሬ ወር መጥቼ ነበረ እና ጠጠራ ሞት አለብሽ ተብዬ አሁን ወደዚህ መጥቼ ጸበሏን ይዤ ሄድኩ። ጸበል ጠጣው። እንደገና ድጋሜ የማርያም ዕለት ተመልሼ መጥቼ ይዤ ሄድኩ። እየጠጣው እየጠጣው ትናንትና ቀጠሮ ነበረ። በቀጠሮ ላይ ጠጠር አይታየንም የለም ተባለ እና እመቤቴ እሷ ልትምረኝ ነው መሰለኝ።
የለም ተባለ።
ለኦፕራሲዮን ነበረ ተዘጋጅቼ ሄድኩት እና እሷ ምራኛለች እና እሷ ስሟ ባለችበት ትንገስ ነው የምለው።
እውነት ነው። በጣም የሚገርም ታምር ነው።
በጣም። እና እንግዲህ ስለቷን ደግሞ አመጣለሁ ተናግሬ ነው የሄድኩት።
ምን ያክል ጊዜ ነበር የታመሙ በዚህ በሽታ?
ጾሙ ከተፈታ ወዲህ ነው በጣም ያመመኝ የነበረው እና ለአንድ ወር ያህል ወደ ቤተ ክርስቲያንም ወደ የትም መሄድ አልችልም ነበረ እያመመኝ እና ጎሞ ወገቤን ይዛኝ ሆዴን ይነፋኝ ነበረ። አሁን ትናንትና ሄጄ ስመረመር ምንም ነገር የለም ተባልኩ።
መጽሐፍ የወሰዳችሁ ዳዊት የወሰዳችሁ
ህመሙስ እንዴት ነው? አሁን የለም ደህና ነው?
አሁን ደህና ነው። ይኸው መጣሁ እኮ ርቄ መሄድ እንኳን ሰውነቴ እንቀጠቀጥ ነበረ። አሁን ግን እግዚአብሔር ይመስገን ደህና ነኝ።
መነጽሩ እነዛው እነሱ አይናቸውን
አሁን ደህና ነኝ። እንግዲህ ይኸው መጥቻለሁ። ደግሞ ድጋሜ እንግዲህ ስለቱን ይዤ እመጣለሁ ብዬ አስቤያለሁ።
እስኪ በዚህ በሽታ ለሚሰቃዩ በተለያዩ ቦታዎች ለሚገኙ ወይም በተለያዩ ዓለማት ለሚገኙ ሰዎች መልእክት አስተላልፉ።
አዎ። እነግራቸዋለሁ።
እግዚአብሔር ይመስገን።
አሁን እዚሁኑ መልእክት ያስተላልፉ። እኔ የፈወሰሽ ለእኔ የደረሰሽ እማማ እናንተም ትድረስ ብለው መልእክት እስኪ ያስተላልፉ።
እንግዲህ እመቤቴ በእኔም ደርሳለችና ለእናንተም ለታመመው ሁሉ ይደርስላችሁ ብዬ እኔ በውስጤ ነው የምናገረው ነገር እንግዲህ ብዙ ንግግር እንኳን አልችልበትም።
እሺ እናታችን።
እሺ፣ አመሰግናለሁ።
እሺ እናቴ፣ እንዴት አደርሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ህይወት።
እሺ፣ እንዴት መጣሽ ወደዚህ?
እኔ ያው ለምህረት ለድህነት የመጣሁት።
የተደረገው ታምርስ ምንድን ነው?
ያው ተአምሩ ያው ሰምቼ እንደማንኛውም ሰው መጣው። አባቴን ይዤው መጣው። እኔም ችግር እንደነበረብኝ ስለማውቅ አባቴ 30 ዓመት ሲጋራ ያጨስ ነበር። ነገርኳት። አንድ ዓመት ሊሆነው ነው አባቴ ሲጋራ ካቆመ እና ይሄን እምነት ወሰድኩኝ። አቤት ውስጥ ሰቀልኩት። የኔም የልጆቼም የባለቤቴም ከላያችን ላይ ብትንትን ብሎ ወደቀ። ይሄው እምነቱም እንደቀየረ ነገሩኝ። ይሄን ይመስላል። የቀረውን እንግዲህ እግዚአብሔር ሁሉንም እኔን ያየች እመቤቴ ሁሉን እንድታይ እንግዲህ እለምናታለሁ።
በተለይ እንደዚህ አይነት የእንትኖች በሱስ መጠመድ ሁሉ በየሁሉም ቤት በቃ የሚያሰቃይ መጥፎ መንፈስ ነውና እስኪ ሰዎቹ የተያዙት መምጣት ባይችሉ እስኪ ለሌሎቹ መልእክት አስተላልፉ እስኪ ለሚሰቃዩ።
ያው ለሚሰቃዩትማ ያው ስለመጡ ቢመጡ በረከት እንደሚያገኙ አምናለሁ። ግን የመምጣቱ አቅም ከሌላቸው በቤታቸው ድንግል ማርያም ከነ ልጇ እየለመኑ መዳን ይችላሉ። ባለንበት እግዚአብሔርን ብንጠራ እምነት ስለሌለን እንጂ የጠራ ሁሉ እንደሚድን እኔ በራሴ አይቻለሁ። ይህን ይመስላል።
ስለዚህ
ውይ እጅግ በጣም ስለ እውነት በጣም ቃላት የለኝም። ለድንግል ማርያም ቃላት የለኝም። እውነቴን ነው የምልህ። እሷን ለሚክዱ እኔ ለሚወዷትም ለማይወዷትም እሷ የምትወድ እናት እውነት እኔ እንጃ ድንግል ማርያምን እኔ ስለገባኝ ሁሉም እንዲገባው ነው እኔ በራሴ ማለት ነው። እንኳን ኦርቶዶክስ ሆንኩኝ፣ እንኳን እመቤቴን አገኘኋት። ይሄንን ነው ልል የምችለው። መስቀሉ ላይ አንገቴ ላይ ሆኖ ነው የሁላችንም ብጥስጥስ ያለው፣ ይኸውልህ አንገታችን ላይ ሆኖ ነው ብጥስጥስ ያለው የፈነዳው።
ቀሲስ ተስፋ ለካህናት ደሞዝ ይሆን 100 ብር ሰጥተዋል። አመስግኑልን።
ቀይሯል አይደል?
አዎ በጣም ሁሉም ተሰባብሯል። ንጹህ ነበረ በፊት ንጹህ ነበር።
አሁን ሙሉ ተሰባብሯል።
ተሰባብሯል። አዎ ልጆቼ ላይም ያለው እኔም ባለቤቴ ላይም ያለው እንዳለ አንገታቸው ላይ ነው የፈነዳው።
ምን አለብሽ ተብሎ ጸበሏን ጠጥቼ አሁን ግን ትናንት ሄጄ ስመረመር ምንም የለብሽም ነፃ ነሽ ተባልኩኝ። እልል ብላችሁ አመስግኑልኝ።
ይህም ቀይሯል።
ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣